ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። አላህ ሰላማችሁን ብዝት ያደርግልኝ እያልኩኝ ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳያችሁት دجاج ዶሮ ጥብስ ነው። ዶሮ مشوي ነው። በ stick ተደርጎ ነው የምንጠብሰው። እንዴት አድርገን እንደምንጠብሰው እና ደግሞ ምን አድርገን ምንድን ነው የምናደርግበት ቅመማ ቅመሞችስ የሚለውን አብረን እናያለን። አብራችሁን ቆዩ ማለት ነው። መጀመሪያ እዚህ ጋር ከሁሉም ቅመም አንድ ላይ ያዘጋጀሁት አለ። እሱም እነዚህ ቅመሞች ቅርፋና በርበሬ እና ደግሞ ከሞን፣ ኩዝበራ ናቸው። እነሱን ነው የተጠቀምኩት ማለት ነው። እዚህ ጋር እነዚህ ቅመሞች ላይ ያደረኩት እነሱን ነው። ከነዚህ ውስጥ የሌላችሁን ነገር ራሱ አለመጠቀም ትችላላችሁ ማለት ነው። እና ደግሞ ግማሽ ብርጭቆ ሻይ የሚያክል ዘይት አደርጋለሁ። እና ደግሞ ግማሽ ብርጭቆ እንዲሁም ሎሚ ማለት ነው። ሎሚ አደርግበታለሁ። እና ደግሞ አራት ነጭ ሽንኩርት፣ አራት ፉስ የሚያክል ነጭ ሽንኩርት ነው ጨፍጭፌ አዘጋጅቻለሁ። እሱን አደርጋለሁ። አንድ ማንኪያ ሳልሳ አደርጋለሁ። የሚያቃጥል ሳልሳ በብርጭቆ የሚመጣ አለና እሱም ካለ ቤታችሁ እሱም ብትጠቀሙ በጣም አሪፍ ነው። በብርጭቆ እቃ የሚመጣ ማለት ነው። እኔ ግን normal ሳልሳ ነው ያደረኩት ማለት ነው። ስላለቀብኝ እሱ ቢኖራችሁ በጣም አሪፍ ነው። እና ደግሞ ጨው እንዳትረሱ። እኔ ጨውን ከቅመሙ ጋር አድርጌ ነው ያደረኩት፣ አልነገርኳችሁም መሰለኝ። እና ደግሞ የተፈቀፈቀ የሎሚ የውጩ እንትን ማለት ነው ፈቅፍቄ ያዘጋጀሁታል። እሱን በተን ታደርጉበታላችሁ። በጣም ደስ የሚል ሽታ ይሰጠዋል ማለት ነው ይሄ ነገር። እንግዲህ እዚህ ጋር የተዘጋጀ ዶሮ አለኝ ታጥቦ ምናምን የተዘጋጀ። ከዛ ይኸው እንደዚህ እንዳይወፍርባችሁም እንዳይቀጥንም ይቃጠላል። ከቀጠነ ቶሎ እሳቱ ይደርስበትና ማለት ነው። እንደዚህ አድርጋችሁ ታዘጋጁታላችሁ። ከዛ እንግዲህ እቺን የመሰለች የምታምር ሶስ እዚህ ጋር አለችን። እቺን ሶስ እናደርግበታለን ማለት ነው። አብራችሁን ቆዩ፣ ትወዱታላችሁ። ውድ ቤተሰቦቼ በጣም አሪፍ የሆነ አሰራር ነው ማለት ነው። እንደዚህ አድርጌ አፈስበታለሁ። እንግዲህ እንደምታዩት በጣም ነው የሚያምረው ማሻአላህ። እኔ አሁን እንደዚህ አድርጌ በደንብ ከድኜ ፕላስቲክ ከድነዋለሁ። ከድኜ አስቀምጠዋለሁ 2 ሰዓት 3 ሰዓት ከዛም በላይ ቢቆይ በጣም አሪፍ ነው እንጂ የሚሆነው እንትን አይልም ማለት ነው። ከመስራቴ በፊት አንድ 2 ሰዓት እንደዚህ አድርጌ ፍሪጅ ውስጥ ከተዋለሁ ማለት ነው። ከድኜ ፍሪጅ ውስጥ አደርገዋለሁ። ከዛ በኋላ አብረን እናያለን እንዴት እንደምንሰራ። አብራችሁን ቆዩ ውድ ቤተሰቦቼ። ውድ ቤተሰቦቼ አንድ ደግሞ የተረሳ ነገር ማለት ነው። ዝባዴ ካላችሁ ዝባዴ፣ ዝባዴ ከሌላችሁ ደግሞ ለበን ታደርጉበታላችሁ ማለት ነው። ፍሪጅ ሳታስገቡት በፊት ግማሽ ኩባያ በትንሹ ለበን እና ደግሞ ጨውን እየቀመሳችሁ መጀመሪያ ሳትቀላቅሉ በፊት፣ ከዶሮ ጋር ሳትቀላቅሉት በፊት ጨውን እንዴት እንደሆነ ማየት አለባችሁ ማለት ነው። ይኸው እንግዲህ ይሄን ይመስላል። ለበና ያደረግኩት እኔ። ዝባዴ ካላችሁ ደግሞ ዝባዴ ብታደርጉ የተሻለ ይሆናል ማለት ነው። እንዲህ አድርጌ በፕላስቲክ ሸፍኘዋለሁ። አሁን ፍሪጅ ከተዋለሁ ማለት ነው። ውድ ቤተሰቦቼ እዚህ ጋር ሽንኩርትና ቃሪያዎችን በብዙ አይነት color ቃሪያዎችን አዘጋጅቻለሁ። አከታተፉም እንደዚህ ነው የምንከትፈው። ያው እዚህ ጋር ደግሞ በደንብ አቆይቼው አሁን በቅቶታል፣ ልንሰራው ነው ማለት ነው። እዚህ ጋር ደግሞ stick ኦች አሉኝ፣ በውሃ ነክሬ አውጥቻቸዋለሁ። እዚህ ጋር ደግሞ እንትን ሲኒያ ላይ አልሙኒየም አድርጌ በደንብ አድርጌ ወጥሬዋለሁ። እንትኑ ደግሞ ሽቦው ከእንትኑ በጠርዙ ላይ ነው መቀመጥ ያለበት። ጠርዙ ላይ፣ ውስጥ ላይ መግባት የለበትም ሽቦ። ያው ያለው ዘይቱ ወደዚህ እየተንጠባጠበ ነው የሚበስለው ማለት ነው። አብራችሁን ቆዩ። በጣም ደስ የሚል ነገር ነው፣ ትወዱታላችሁ። Wow ውድ ቤተሰቦቼ ይኸውላችሁ እንደዚህ stick ኡ ላይ እየከተትኩኝ ነው። ከታች ሽንኩርት፣ ከዛ በኋላ ሰማያዊ ወይም ደግሞ ቢጫ እያደረግን እንደዚህ እያደረግን ነው የምንከተው ማለት ነው። ስጋውን stick ኡ ላይ ወይም እንጨቱ ላይ ማለት ነው። ያው ገና ነኝ፣ ይቀረኛል። እንደዚህ ነው ውድ ቤተሰቦች አብራችሁን ቆዩ። የመጨረሻው ደግሞ በጣም የሚያምር ይሆናል ማለት ነው። ያው እንግዲህ ውድ ቤተሰቦቼ እንዲህ አድርጌ ውስጡ stick ኡ ላይ እንጨቱ ላይ ጨምሬ ጨርሻለሁ። አሁን oven ኑን ነው የምከፍተው፣ መጥበሻውን ነው የምከፍተው። Oven ኑ ያው ስጋ መጥበሻው ማለት ነው። በደንብ አድርጎ እንዲጠብስልኝ የመጥበሻውን ነው የምከፍተው። አብራችሁን ቆዩ። እንግዲህ የላዩ ወደ ላይ ከፍ አድርጌ መጨረሻ ላይ ነው ያስገባሁት እና ደግሞ ታች አሁን ምንም የለም፣ ምንም ቀዝቃዛ ነው ማለት ነው። ላዩ ብቻ ነው እየሰራ ያለው እና ደግሞ شواية ነው፣ መጥበሻ ብቻ ማለት ነው شواية። Wow wow wow! እንደዚህ ተደርጎ ተጠብሷል ጥብሱ። Wow አያችሁት? በጣም ደስ የሚለው wow! ማሻአላህ በጣም ደስ ይላል። ውድ ቤተሰቦች ወደ መጨረሻው ደርሰናል። ይሄን ይመስላል chicken ጥብሱ ወይም ደግሞ دجاج مشوي በጣም ደስ ይላል። ማሻአላህ በጣም በአሪፍ ሁኔታ በስሎ ነው የወጣው። ትወዱታላችሁ፣ ሰርታችሁ ሞክሩት። ውድ ቤተሰቦቼ እስካሁን አብራችሁን ስለነበራችሁ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን ውድ ቤተሰቦቼ። Like እና comment ኣችሁን አትርሱ፣ አስተያየታችሁንም እፈልጋለሁ። ቤተሰቦቼ ያልሆናችሁ ደግሞ subscribe በማድረግ ቤተሰቡ የሆኑ። በጣም ምርጥ የሆነ chicken ጥብስ ነው ይዤላችሁ የመጣው ዛሬ፣ የዶሮ ጥብስ ማለት ነው። እንደ እሳት ጥብስ በሉት፣ ያው እንደዛ ነው የጠበስኩት። ማሻላ በጣም ደስ ይላል። ትወዱታላችሁ፣ ሰርታችሁ ሞክሩት ውድ ቤተሰቦቼ።